12 በፍቅር ቀጠሮ ልትጠጋቸው የማይገቡ ሴቶችን ባህሪ እነግርሃለሁ። ብዙ ጊዜ የሰው ልጅ ህይወቱ የሚበላሽበት ጭቅጭቅና ስቃይ ያለው ትዳርና ፍቅር ውስጥ የሚገኘው በምርጫ ስህተት ነው። ሴትን ከመቅረብ በፊት በሚገባ መመርመር አለብህ። ለመደበቅ ብትሞክርም እንኳን በ2 ሳምንታት ጊዜ ውስጥ አዝማሚያዋን ታውቃለህ። የማትሆንህ አይነት ከሆነች ተዋት። አንደኛውና የመጀመሪያው መቅረት ያለችበት ሴት ገንዘብ አምላኪ፣ የኔ ማር ገንዘቡስ የምትል ብር አላቢ ሴት አለችልህ። እያንዳንዱ ጉዞዋን በአንተ ገንዘብ መሸፈን የምትፈልግ ሴት አለች። ሻይ ቡና እንበል ትልህና ሁልጊዜ አንተ ገንዘብ የምታስከፍልህ፣ ሁልጊዜ ከአንተ ገንዘብ የምትፈልግ፣ እስኪ ዛሬ ሻይ ቡና እንበል ትላለች። ግን ደግሞ ስትሄድ አንተ ነህ ገንዘብ የምትከፍለው። ሁሉን ነገር እንድትከፍልላት ትፈልጋለች። አንተ ጋር የምትቆየው ወጪዋን ስለምትከፍልላት ብቻ ነው። አንተ ጋር ሲጎድልባት የሆነ sugar daddy ጠብሳ ወይም አንዱ ደላላ ጋር ሄዳ ታገኛታለህ። እባክህ ራቃት። ይህችን ሴት መራቅ አለብህ። በቃ አትሆንህም። ስለማትሆን መተው ነው ያለብህ። ይህቺ ሴት ገንዘብህን እልብ አድርጋ ምጥጥ፣ ይሄ እንዴት ነው ሸንኮራን ምጥጥ አድርገን አይደለም የምጥለው፣ እንደዛ ነው መጣ የምትጥል። ስለዚህ ከዚህ ሴት በፍጹም መራቅ አለብህ። ሁለተኛው እኔ ልምራህ የምትል ግትር ሴት አለች። በፍቅር ግንኙነት ሀሳቦች በጋራ መግባባት ላይ መሆን አለባቸው። ሁልጊዜ እኔ ያልኩት ካልሆነ የምትል ግትር ሴት ከዙሪያህ አትድረስ። ነገሮችን የምታወሳስብብህ፣ በጉልበት የምትናገር ሴት በዙሪያህ አትገኝ። ይቺ ሴት ከፍቅር ወደ ትዳር ይዘት ከተሻገርክ መከራህ ይበዛል። እኔ ያውቃለሁ ስለምታበዛ አንተን መምራት ትፈልጋለች። ሴቶች እንደሚመሯቸው ወንዶች መሆን ካልፈለግ ይችን ሴት አትጠጋት። ሁልጊዜ አልፋ ወንድ መሆን አለብህ። መሪ መሪ መሆን አለብህ። የወንድነት ሚናህን ማወቅ አለብህ። ከመራች ገደል ትገባለህ። እኔ ልምራ። አንዳንድ ሴቶች አሉ፣ በቃ እኔ ነኝ ቤቱን ማስተዳድረው፣ ብዙ ነገሩን እኔ ነኝ፣ በቃ ገንዘብን የምቆጣጠረው፣ የሆነ ነገሩን የማደርገው እኔ ነኝ የሚሉ ግትር የሚሉ ሴቶች አሉ። ግን ይችን ሴት አንተ በቃ መራቅና መቅረብ ነው የሌለብህ። ምክንያቱም ያንተን የወንድነት ባህሪን ታሳጣለች፣ ያንተን የወንድነት ባህሪን ትፈታተነዋለች። ስለዚህ ከዚህ ሴት መራቅ አለብህ። ሁለተኛው ቅንዝራም ሴት ደግሞ አለች። ሁሉም ሰው እንዲያደንቃት ትፈልጋለች። ጓደኞቹ ሁሉ እንዲወዷት ትፈልጋለች። አንተም ታደንቃት ትፈልጋለች። ጓደኞች ትንሽ ፊት ሲሰጧት እነሱ ጋር መተኛት አይቀርም አሉ። አንዳንድ ሴቶች በቃ ተፈጥሯዊ ባህሪያቸው ነው። ይሄ እንዴት ነው? የሆነ ሰው እንዲያደንቃት ትፈልጋለች። አንተን አግብታ እየኖረች ነው አይደለ? ማለት ሰው በብዙ ምክንያት ሰዎችን ያደንቃል። ጓደኞችህን ስታይ መቅበጥበጥ፣ በቃ መቅነዝነዝ፣ ይሁን እንዴት ነው አድናቆት የምፈልግ ከጓደኞች ትንሽ ፊት ሲሰጧት ጓደኞቹ ጋር በጣም ማውራት፣ እነሱ ጋር በጣም እንትን የምትል ሴት አለች። Even አንተ ጋር ተኝታ አንተ አቅፋ ተኝታ ከሌላ ወንድ አድናቆትን የምትፈልገው፣ ከሌላ ወንድ እውቅናን የምትፈልግ ሴት አለች። ከዚህ ሴት ራስክን ማራቅ ይኖርብሃል። አራተኛው ሁልጊዜ አንተን የምትፈልግ ሴትም አለች። ሁልጊዜ እጇን እንድትይዛት የምትፈልግ ሴት፣ ሁልጊዜ ስልክ ጥሪዋን እንድትመልስ የምትፈልግ ሴት፣ በየትኛውም ሰዓት ስልክ እንድታወራት የምትፈልግ ሴት አለች። ሲበዛ አንተ ላይ ትወድቅብሃለች። ጓደኞች ጋር አትገናኝም፣ የብቻ ጊዜ አታሳልፍም፣ የግል ድንበርህን አታከብርም። ሁሉንም ነገር ከአንተ ጋር ማድረግ ትፈልጋለች። ታሰለቻለች፣ ትታከካለች። ከኔ ጋር ነው በቃ ሁሉን ነገር ጊዜ ሙሉ ጊዜን 24 ሰዓቱን ከስራ ሰዓት እንኳን ሸራርፈ ለእሷ እንድትሰጣት የምትፈልግ ሴት አለች። ከስራ ሰዓት even ማለት ነው። ስለዚህ ይችን ሴት መራቅ ነው ያለብህ። ጓደኞችህን ለማግኘት ስትወጣ ትበሳጫለች። ከ2 ሰዓት በኋላ እኔ ጋር መምጣት አለብህ ትላለች። እሷ ጓደኞቿ ጋር ጥሩ ጊዜ እያሳለፈች፣ አንተ ግን ከእሷ እንድትለይ አትፈልግም። ይቺ ሴት ጥገኛ ናት፣ ትቅርብህ። በቃ መቅረት ነው ያለባት። ምክንያቱም ነገሮችን ከአንተ የምትጠብቅ ከሆነ፣ ሁሉን ነገር ከአንተ ጋር ማድረግ የምትፈልግ ከሆነ፣ ከአንተ ጋር የሆነ ጊዜ ማለት አለው የሆነ ከአንተ ጋር ጊዜ ማሳለፍ ስትፈልግ አብረሃት ማሳለፍ የለብህም ያልኩህ አይደለም። ያ ግዴታ ነው። የባልና የሚስት ወይም ደግሞ የፍቅረኛና የፍቅረኛሞች ወጉ ነው። ግን ደግሞ ይቺ ሴት ሁል ጊዜ ከአንተ ጋር መሆን ነው የምትፈልገው። ስለዚህ ከዚህ ሴት መራቅ አለብህ። ጥገኛ ሴት ለአንተ አታስፈልግም። ራሷን ችላ የቆመች ወይም ደግሞ በራሷ የቆመች ሴት ታስፈልጋለች። አምስተኛው አረመኔ ሴት አለች። ሁሉም ሰው ክብር ይገባዋል። ለአንተ ምናልባት ለስላሳ አዛኝ ልትሆን ትችላለች። አስተናጋጆች፣ የጽዳት ሰራተኞችን እንደ ቆሻሻ የምታይ ከሆነ የለአንተ ቀይ የማስጠንቀቂያ መብራት ነው። የደበቀችው ስሜት ነው የሚያመልጣት። ወንድሜ ይቅርብህ። ነገ አንተን እንደዚያ ነው የምታደርግ። ይቺ ሴት እንዴት ናት? ለአንተ ጥሩ ነገር ታሳይሃለች ምናምን። ከዛ የሆነ ካፌ ስትሄዱ በጣም የሚገርመው የሆነ አስተናጋጇን በጣም የምትቆጣ፣ የሆነ ለአስተናጋጇ ያላት respect፣ በቃ አስተናጋጇ ጋር ያላት ግንኙነት፣ ለአስተናጋጇን የምታዝበት መንገድ በጣም በንቀት ጽዳት ሰራተኞችን የምታንቋሽሽ ከሆነ አንተ ነገ የሆነ ቦታ ብትወድቅ ወይም ደግሞ ሰው በብዙ ነገር ይቸገራል፣ በገንዘብ፣ በጤና፣ በጣም በብዙ ነገር። ነገ ታመህ እኮ የሆነ ታመህ አልጋ ላይ ተኝተህ አንተ እንደ ቆሻሻ ነው የምታይ። ስለዚህ ይችን ሴት በደንብ ልትለያት ይገባል። ቀላል ዘዴ ነው። አብረሃት ካፌ ስትሄድ በደንብ ታውቃታለህ። አብረሃት የሆነ ቦታ ጉዞ ስታደርጉ even ታክሲ ውስጥ ለረዳቱ ያላት respect፣ ለሹፌሩ ያላት respect፣ እያንዳንዱን ነገር ትለየዋለህ።
ከዚህ ሴት መራቅና መተው ነው ያለብህ። ስድስተኛው ስትፈልጋት የማትገኝ ሴት አለች። ሁልጊዜ ትዘገያለች፣ ቀጠሮ ትቀይራለች፣ ትሰርዛለች፣ ታራዝማለች፣ በኋላም ትቀራለች። ለምን? ከአንተ የበለጠ ጉዳይ አላት። እዛ ጉዳይ ላይ ናት። ስለዚህ ትተሃት ሂድ፣ ጊዜህን አታባክን። ምክንያቱም አንተን የምትወድ ሴት፣ አንተን የምትፈልግ ሴት፣ ከአንተ ጋር ጊዜ ማሳለፍ የምትፈልግ ሴት ጊዜዋን መስዋዕት ታደርጋለች። ይሄ ግልጽ ነው። ብዙ ሴቶች እኮ አሉ በፍቅር ምክንያት ቤተሰቦቻቸውን የሚተው፣ በአጥር እየዘለሉ የሚሄዱ፣ በጣም ብዙ ነገራቸውን መስዋዕት አድርገው የሚሄዱ ሴቶች አሉ። ይቺ ሴት ግን የሆነ ስትፈልጋት ማግኘት አትችልም። የሆነ እሽ ልመጣ ነው፣ ሁልጊዜ ዘግይታ ነው የምትገኝ። 10 ሰዓት ተቀጣጠራችሁ ምናልባት 12 ሰዓት ትመጣ ትችላለች። ከዛ ሲቆይ ደግሞ ትቀይሯለች ቀጠሮውን፣ ወይ ደግሞ በዛው ዝም ብላ ትቀራለች። ለአንተ ጊዜ የማትሰጥ ሴት ይሄ እንዴት ነው? እሷ ሲመቻት ብቻ የምታገኝህ አይነት ከሆነ እርግፍ አድርገህ ተዋት። ሰባተኛው ቅናተኛ ሴት የፍቅር ጸር ናት። የኔ ባይ ተቆጣጣሪ፣ ቅናት አለባት። የዚህ ሁሉ ምንጩ ጥርጣሬ ነው። ከአይኗ ዘወር ብትል ያጣች ይመስላታል። የበዛ የበታችነት ስሜት ስላለባት እንድትለያት አትፈቅድም፣ አታምንህም። ይደርብብኛል የሚል ፍርሃት አለባት። በጣም ብዙ ሴቶች አሉ። አረ እሱ እኮ ብቻውን አያድርም ወይ አሁን ከሴት ጋር ሆኖ ይሆናል፣ ካመሸ እንኳን even ወይኔ ከሴት ጋር ሆኖ በቃ እኔን እዚህ ያስቀምጡ እኔ እዚህ እንትን እያልኩ ምናምን የሚሉ ሴቶች አሉ። እና ከነዚህ ሴቶች በቃ ራስህን ማራቅ ነው ያለብህ። በቃ ተዋት፣ አትሆንህም። በጣም ኪስህን ትጎረጉራለች። የሆነ ምን ይዟል ብላ ታያለች። የስልክህን መልእክትና ደውል ታያለች። ኢሜይል መልእክትን ትጎረጉራለች። በማህበራዊ ሚዲያ ማን ጋር እንዳወራ ታረጋግጣለች። ይህን የምታደርገው ለእኔ ጊዜ አልሰጠኝም ብላ የመነታረኪያ ሰበብ ፍለጋ ነው። አንተ ጋር ለመጣላት የሆነ ምክንያት ትፈልጋለች። አውርደህ ጣላት፣ ወዲያ ትቅርብህ። የበታችነት ስሜት ይጫወትባት። በቃ ለእኔ በቃ የሆነ ይሄ እኔ ቆንጆ አይደለሁም እንዴ? እሱ ቆንጆ ሴት ጋር አይቶ ነው እንጂ በከተማው እኮ በጣም ብዙ ቆንጆ ሴቶች አሉ የሚሉ በጣም ብዙ ሴቶች አሉ። በጣም ብዙ ቆንጆ ሴቶች አሉ። በቃ እኔ ትቶኝ ሄዶ ወጥቶ አምሽቶ እየተዝናና ነው እንጂ እና ምን እያደረገ ነው እስካሁን? ከስራም ወጥቷል በዚህ ሰዓት እንዴት የት አምሽቶ ነው የሚሉ ሴቶች መርግፍ አድርገህ መተው ነው ያለብህ። ምክንያቱም ይቺ ሴት ለአንተ ስለማትሆነ። ስምንተኛው ሲበዛ ፌሚኒስት ነኝ የምትል ሴት ጋር አትገናኝ። በራሷ የምትተማመን ስኬታማ ሴት ጋር የፍቅር ቀጠሮ መያዝ ጥፋት ባልነበረው ወይም ጥፋት አይደለም። ሲበዛ የሴት መብት ተሟጋች ነኝ የሚሉ ሴቶች ወንድ ጠል ናቸው፣ የዓለም ሁሉ ችግር ፈጣሪዎች ወንዶች ናቸው ትልሃለች። ወንድን ሳይሆን ወንድ መሳይ ሴት ሁነህ እንድትገዛላት ታደርጋለች። ወንድ ስለምትጠላ እንደ ወንድ አትቀበልህም። በአስተዳደጓ አባቷ በድሏት ሊሆን ይችላል፣ ወንድሟ በድሏት፣ ከዛ በሌላ ደግሞ በፍቅር ህይወቷ ተበድላ ከሆነ አንተን ዝቅ ታደርጋለች። ስለዚህ ሲበዛ ፌሚኒስት ነኝ የምትልን ሴት መተውና እርግፍ አድርገህ መተው ነው ያለብህ፣ ማግኘት የለብህም። ከእንደዚህ አይነት ሴት ራስህን ማራቅ ይኖርብሃል። ዘጠነኛ ራሷን የማትጠብቅ ዝርክርክ ሴት ትቅርብህ። ወንድ ልጅ እስከሚያገኙ የሚኳኳሉ ሴቶች አሉ። አንተም ካገኙ በኋላ ግን ፀጉራቸውን አያበጥሩ፣ አይታጠቡ፣ ጥፍራቸውን አይቆርጡ፣ ሜካፕ አይቀቡ። አንተን በማግኘታቸው ምቾት ውስጥ ገብተዋል። ብዙ ጉጉትና ጥረት የላቸውም። ኪሎዋ ጨምሯል፣ ልብሷ ጠቧታል፣ heel ጫማዎቿ ተረስተዋል፣ ሊፕስቲኩንም ትተዋለች፣ ቀርቷል። ይቺ ራስን የጣለች ሴት አንተን እንዴት ብላ ታከብርሃለች? ዱካክ ነው የምትለቅብህ። በጊዜ ራቅ በል። አንድ ገጠመኝ ልንገራችሁ በዚህ ዙሪያ። በጣም በቃ ይሄ እንዴት ነው፣ ጸይም ናት፣ ቆንጆ ናት፣ በጣም ትኳኳላለች፣ በቃ ሊፕስቲክ አትለቅም ምናምን፣ በቃ አለባበሷን በጣም ጥሩ ነው እና በጣም ይወዳታል ልጁ። ከዛ ገባት፣ አግብቷት ድንገት አርግዛበት ነበር ያገባት። ስትወልድ በቃ እኔ ምን ልበላችሁ፣ በቃ ቅቤ ሁሌ ትቀባለች። Even ምግብ ከቤት መብላት እስከሚያስጠላው ድረስ የጠላበትን ጊዜ አረሰውም። እና እንዲህ አይነት ሴቶችን መተው ነው ያለብህ። 10ኛው ጋጠ ወጥና አሉታዊ ሴት ትቅርብህ። ብዙ ሰው ወንዶችን የሴት ክብር ይጋፋሉ ብሎ ሲያወራ ትሰማ ይሆናል። አንድ ልብ ማለት ያለብህ ጉዳይ ዓለም ሲበዛ ጋጠ ወጥና ባለጌ ሴቶች አሉ። ወንዶችን በማንጓጠጥና በማሳነስ የተለከፉ ብዙ ሴቶች አሉ። የምትሰራውን ስራ ማበረታታት ይናፍቅሃል። እሷ አንዱንም ሳትሰራ ጉድለት የምትፈልጋለች። ሁልጊዜ ስህተትን የምትፈልግ ሴት ሞልታለች። ይቺ ሴት አመለካከቷ የተበከለ ነው። በፍጥነት ራቃት። 11ኛው ወሲብ አላደርግም የምትል ሴት ምን ታደርግልሃለች? ይቅርታ አድርጉልኝና በጠዋት ወሲብ ማድረግ አልፈልግም፣ ከቤት ውጭ ወሲብ ማድረግ አልችልም፣ ለወሲብ አልተዘጋጀውም፣ የወር አበባ ላይ ነኝ፣ ራሴን አሞኛል፣ 30 ሻወር መውሰድ አለብኝ፣ በቅድሚያ ፀጉሬን መሰራት አለብኝ የሚሉ ሴቶች ምን ማለታቸው ነው? አልፎ አልፎ ችግሮች ሊኖሩ ይችላሉ። ሁልጊዜ እንደዚህ የምትል ሴት ጋር ችግር አለና ዘወር በል። በቃ እርግፍ አድርገህ መተው ነው ያለብህ።
12ኛውና የመጨረሻው የድሮ ፍቅረኛዋን ደጋግማ የምታነሳ ሴት ጣጣ ናት። ሚኪ እንዲህ አለ፣ ሚኪ እንዲህ አይወድም፣ ሚኪ እንትን አድርጎኝ እያለች የምታላዝን ሴት አደጋ ናት። አንተ ጋር ሆና ስለ ሚኪ ማውራት ያበሳጫል፣ ያስነባል፣ ክብር መንሳትም ነው። ከአንተ የበለጠ ሚኪ አበባ ታቅፎላት ይመጣ ከነበረ በሩን ክፈትላትና ላካት፣ ወደ ሚኪ ትሂድ። እሱ የሚያደርግላት ማለት አንተ ማድረግ ያልቻልከው ነገር እሱ ጋር ካለ ጥርግ ብላ እንድትሄድ ጊዜ ስጣት እንጂ አንተ እሱ ስላደረገው ላድርግ እያልክ ብዙ ነገር አትዝረክረክ። ውዴ ሳቢሳ ቤተሰቦች፣ ሊሰራልኝ የምፈልገው ሀሳብ አለ የምትሉ ከሆነ comment ላይ ጻፉልኝ። ስለምትከታተሉ እጅግ በጣም አመሰግናለሁ። እንድሰራላችሁ የምትፈልጉትን እንዳልኳችሁ ሀሳባችሁን በ comment ጠቁሙኝ። የዛሬው ፕሮግራም ይሄን ይመስል ነበረ። መልካም ጊዜ ይሆንላችሁ።